መጣሽ መቅዲ።
እንኳን ደህና ቆያኸኝ አቶ።
የኢትዮጵያ ምርጥ ወደ ሆነው ወደ አባይ ቴሌቪዥን እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ አባዮች። በጣም አመሰግናለሁ ስለተገናኘን። ያህል ቤተሰባዊነት ስሜት አለው። ከበሩ ጀምሮ ስመጣ ጥሩ ቤተሰባዊነት፣ ፈገግታ፣ የኔነት ስሜት ተቀበላችሁኝና በጣም ደስተኛ ነኝ። እንኳን ደህና ቆያችሁኝና ከዛ ውስጥ አንዱ እንግዲህ አባይ ቴሌቪዥን ነው። ያንን ኃይል፣ ያንን የሰው ፍቅርና አክብሮት በማሳነስ ሳይሆን በማብዛት፣ እንደው ይገባኛል አይነትም ሳይሆን ከዚህ በላይ ዝቅ ብሎ ደግሞ ህዝቡን ከፍ አድርጎ ብርሃን የሚሰጥ፣ ለተከፋው፣ ላዘነው፣ ለጎደለበት የሚሞላ ኃይል የሚሰጥ ፕሮግራሞችን ነው የማዘጋጀው ከአባይ ቴሌቪዥን ጋር በመሆን። ሌላው እንግዲህ ከጊዜ ወዲህ በጣም የመዝናኛ ሰው እንደሆንኩ ብዙዎች ይነግሩኛል። እናንተን አሳምኗል ይሄ ነገር?
በሚገባ በሚገባ።
አዎ፣ ለመዝናኛው ጥሩ ነሽ፣ ትሆኛለሽ፣ ለመዝናኛ የተሰጠ አይነት ማንነት አለሽ ይላሉ ሰዎች። መዝናናት ማለት ብዙ ነገሮች አእምሮ ሊፈጥር ሲዘጋጅ በተዝናኖት የሚጀምርበት ነው እና ጥሩ የመዝናኛ ፕሮግራሞች ይኖራሉ። ማገዝ ይኖራል። ማህበረሰብን እንደግፋለን፣ እናግዛለን፣ በምንችለው አለሁላችሁ እንላለን፣ ቅርብ እንሆናለን። ፍቅር ያለበት፣ ህይወት ያለበት፣ እውነተኛ ርህራሄ ስሜት ያለባቸው ሁሉንም በከፍታ ለመዝለቅ እኛ እንግዲህ ተዘጋጅተናል። እኔ በጣም ደስ ብሎኛል። አብረን የስራ ውል ስምምነት ስለምናደርግ ትልቅ የስራ ውል።
እንግዲህ በትልቅ ከፍታ ለመስራት እቅድ ላይ ስላለን ያንን የሚመጥን በመዝናኛውም እንዲሁ በቁም ነገር ፕሮግራም የሴት ፕሮግራም አቅራቢና አዘጋጅ በሀገራችን ውስን ናችሁ። ከዛ ውስጥም ለብዙ ዓመታት ህዝብ ጋር ቀርበሽ ለብዙ ዓመታት አቅምሽን ስታሳይን ቆይተሻል። በመዝናኛውም በቁም ነገሩም በትወናውም ብዙ ስታደርጊ ቆይተሻል። ስንከታተልሽ ነበር።
ተመልካቾቻችን። ስለዚህ እነሱን በሚመጥን፣ እነሱን በሚያስደስት ሁኔታ ለመዝለቅ ምንም ጥርጥር የለውም። መድረኩ እስካለ ድረስ እንግዲህ ፈጣሪ በሰጠን ደግሞ ጸጋ፣ በህዝቡ ፍቅር፣ ህዝብ በሰጠን ደግሞ እና ቤተሰባዊነት ከእናንተ ጋር ብዙ ስራዎችን እንሰራለን። እንግዲህ በዚህ ጉዞ መካከል ሳላደንቅም አላልፈው አባይ ቴሌቪዥን አብሮ ማደግን ምሳሌ የሚሆን ትልቅ ቤት ነው ብዬ አምናለሁኝ እና ሰዎች እንግዲህ ሲደርሱ፣ ሲበቁ፣ ባላቸው መክሊት ሲያገለግሉ ደግሞ እኔ ከሚል ይልቅ እኛ አብረን እንጓዝ፣ አብረን ከፍታ ላይ እንደርሳለን፣ እናንተም ታስፈልጋላችሁ፣ እኛም ደግሞ ያለን መድረክ ያስፈልጋችኋል እና ተጋግዘን እንዝለቅ የሚል ሀሳብ ልብ ይፈልጋል አይደለም? ጥሩ ልብ፣ ቀና ልብ ይፈልጋል እና በቀናነት መቅዲ ብላችሁ እንግዲህ ስንነጋገር በጣም ብዙ ከፍ ያሉ ነገሮች ብቻ ሳይሆኑ ንጹሕ ልብ፣ ቅንነት ያለበት ኃይል አለ ቤታችሁ ላይ፣ አባይ ቴሌቪዥን ቤታችን ላይ እና በጣም ደስ ብሎኛል። ምንም ጥርጥር የለውም። የምንሰራው ነገር ያፈራል ወይ? አዎ። ማንን ይዘን? ማንንም ይዘን አይደለም፣ ህዝብን ይዘን፣ የሚወደንን፣ የሚያከብረንን፣ ሁል ጊዜ ሚዲያ ላይ የሚያያቸውን ሰዎች የሚያከብር፣ የሚያፈቅር፣ ህመማቸው ህመሙ፣ አድናቆታቸው ከልብ የሆነ፣ ሰጪነታቸው ያለ ስስት የሆነ ህዝብን ይዘን፣ እናንተን ይዘን እንዘልቃለን እና እኔም እንግዲህ ደስ ብሎኛል። በጣም በደስታ ነው። እኔ ከምሰራበት ኢቢኤስ ቴሌቪዥን ዞር ስል በቃ ይከብደኛል። በጣም ብዙ መልእክቶች፣ በጣም ብዙ ፍቅሮች በያገኛችሁኝ ቦታ የቴሌቪዥን ለምን ጠፋሽ፣ ለምን እንደዚህ ሆነ፣ ውይ ከቃሌ በላይ ነው። በጣም አመሰግናችኋለሁ ሁላችሁንም። አልጠፋሁም። ከባድ የሚባል የህይወት ውሳኔ ይመስለኛል። በጣም ከባድ ነው። ምክንያቱም በቃ ከቃላት በላይ የከበደ ውሳኔ ነው። እንግዲህ ግን በፍጹም አንራራቅም፣ በፍጹም አንጠፋፋም። በተሻለ ኃይል፣ በተሻለ ከፍታ፣ በተሻሉ ፈጠራዎች፣ በተሻሉ አዳዲስ ነገሮች ለመምጣት ሞክራለሁኝ። ግን ወትሮ ቁጭ ብላችሁ እንግዲህ እሁድ ላይ ከ7 ሰዓት ጀምሮ ስትከፍቱ ምናልባት ከዚህ በኋላ ላልገኝ ይችላል። እንግዲህ ያው መጀመሪያ እንግዲህ እንደነገርኳችሁ አይገርምም፣ የምናገረው ጠፋብኝ።
ለማንኛውም ከዛሬ ጀምሮ የምትወዱት፣ የምትጠብቁት፣ እኔን ማየት የምትናፍቁ ሁሉ እሑድን በኢቢኤስ ላይ ታገኙኛላችሁ ብል በጣም ደስ ይለኝ ነበረ። ከዚህ በኋላ ምናልባት እኔና እናንተ የምንገናኘው በዚህ መድረክ ላይ ብቻ ነው። እንግዲህ እናንተን ተስፋ በማድረግ ማለት ይቻላል በ marketing አካባቢ ያላችሁ።